አንተ መተህ check አድርጋት አላልኩህም? ምንድን ነው የሚያንቆራጥጥ? Check አድርጋ አላልኩህም ነበር ወይ?
የሆነ ነገር ሆና እንዳይሆን። ኧረ እኔ ምንም ማውቀው ነገር የለም።
እጠብቃለሁ አላልከኝም ወይ?
እኔ ማውቀው ነገር የለም። ተረጋጋ።
ማታም ጧትም ሄደህ check አድርጋት እኮ አልኩህ። ይኸውልህ ይሄን ኃላፊነት የምትወስደው አንተው ራስህ ነህ። አንዴ በቃ በመከራ እጄ የገባች ልጅ አሁን አመለጠች። ከመጀመሪያው በላይ ህይወቴን ታመሰቃቅለዋለች። ወይኔ ሻማር።
ምንም ሆኜ ብታይ ማንም ምንም ቢልህ መጥቶ እኔ ጋር ስልክ አንስተህ እንዳትደውል። እኔ ቃል ገባልሃለሁ። ዞሬ አላይ ዞሬ የክፋትን ጥግ እግዚአብሔር ይመስገን በደንብ አድርጋ አሳይታኛል። የጅብ እራት አድርገኸኝ ነበር፣ ግን እንዳንተ ሳይሆን እንደ እግዚአብሔር ተርፌያለሁ። ሰላሙን ሁሉ እመኝልሃለሁ።
እባክህ ገና ከውሻው ጋር ነው ማስራት። ይቺ ሰይጣን ምንድን ነው ማለት?
ይቀርብን ይሻላል። የሆነ ነገር ሆና እንዳይሆን።
ምንድን ነው ማለት?
ኧረ ማን የሆነ ነገር ሆና እንዳይሆን።
አንተ መተህ check አድርጋት አላልኩህም? ምንድን ነው የሚያንቆራጥጥ? Check አድርጋ አላልኩህም ነበር ወይ?
የሆነ ነገር ሆና እንዳይሆን። ኧረ እኔ ምንም ማውቀው ነገር የለም።
እጠብቃለሁ አላልከኝም ወይ?
እኔ ማውቀው ነገር የለም። ተረጋጋ።
ማታም ጧትም ሄደህ check አድርጋት እኮ አልኩህ። ይኸውልህ ይሄን ኃላፊነት የምትወስደው አንተው ራስህ ነህ። ምንድን ነው የሚያንቆራጥጥህ? ምንድን ነው ልታመጣ ነው?
ኧረ የሆነ ነገር ሆና እንዳይሆን። ኧረ ተረጋጋ። እንደዛ እንዴት ታስባለህ አንተ? ይሄ እኔ ወንድም አይደለሁ እንዴ?
ወንድምነትን እዛው ቀቅለህ ብላ። ምንድን ነው አሁን ያልከኝ? በጣም ትቀልዳለሽ፣ ቀልደኛ ነህ። እጠብቃታለሁ። እሺ ለምን ሄዳለሁ አልከኝ። እማትችል ከሆነ አልችልም አትልም እንዴ? ናው ለዳታ ና እንደዚህ እንደዚህ ምን እሱ አንተ እናት የምትፈልጋት ቱ ያን ሁላ ነገር ማታ ያወራኝ ዝም ብለህ ነው። አንተ መጥቼ አይቻታለሁ አላልከኝም?
ኧረ ተረጋጋ ወንድሜ።
ምንድን ነው ተረጋጋ?
ብትረጋጋ አይሻልም? እኔ እንደው ለአንተ አስቤ አንድ ይህን ነገር እናድርግ ስል የነበረው
ማታ አይቻታለሁ። ማትችል ከሆነ አልችልም። ያሰርነው እኮ የሰው ልጅ ነው።
አይቻታለሁ እኮ።
በእናትህ ሰያ በእናትህ በቃ አልችልም ብትለኝ ይሻለኛል።
ብትረጋጋ ይሻላል የምር።
ደግሞ ያንቆራጥጣል እንዴ? ከአንተም ብሶ ታወራለህ። አንገትን ሂድ። ምንድን ነው እሻው የምናደርገው? አንዴ በቃ በመከራ እጄ የገባች ልጅ አሁን አመለጠች። ከመጀመሪያው በላይ ህይወቴን ታመሰቃቅለዋለች። ወይኔ ሻማር፣ ወይኔ ሻማር፣ በቃ ህይወቴ ውጥንቅጡ ነው የሚወጣው።
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? አለው አለው አለው። እኔ በጣም ደህና ነኝ። የጠየቃችሁኝ በሙሉ በጣም ነው የማመሰግነው። እንዳለ ለተፈጠረው ነገር እንግዲህ ይሄ ነው ይሄ ነው ብዬ ማብራራት አልፈልግም።
የፈለጉትን ነገር ያው ማድረግ የፈለጉትን ነገር አድርገዋል። ግን አሁን ይሄን ሁሉ ከማውራት በፊት እናንተ እንዴት ናችሁ? ያው ስለምታበረታቱን፣ ስለምትደግፉን፣ ስለምትከታተሉን በጣም ነው የምናመሰግነው። እንግዲህ የትናንትናውን ቪዲዮ አይታችሁታል። በጣም ከባድ ነገር ነው ለእኔ especially በጣም የማልጠብቀው ነገር ነው። በጣም በምታምኑት ሰው፣ ጓደኛዬ ብላችሁ በምታስቡት ሰው እንደዚህ አይነት ነገር ሆናለሁ ምናምን ብዬ አልጠብቅም። ግን መሆን ስላለበት ሆነ። እኔ ማለት ሻማር እንደዚህ ጨካኝ ምናምን ሆኖ ምናምን አይቼ አላውቅም። እንደዚህም ጨካኝ ነው ብዬ ለማውራት እኔ አላውቀውም። በቃ ማለት ሲራራ ምናምን ነው የማውቀው። ማለት በቃ በጣም ስለሷው መልካምነት ላወራ ምናምን አይደለም፣ በፍጹም ለሰከንድ አላስበውም። ግን በዚህ ያህል ጨካኝ እንዳልሆነ አውቃለሁ። ማን ይሄን ሁሉ ምክር እንደመከረ አላውቅም። በዛ ላይ ደግሞ ምን እንዳስዋጠኝ ሁሉ አላውቅም። በጣም ደብሮኛል። እዛም ጋር ግን በጣም በሚገርም ሁኔታ የሰጠኝን ነገር በፍጹም አልዋጥኩትም። ምክንያቱም እኔ ምንም ነገር ሳላቅ መድኃኒትን ያክል ነገር፣ ምክንያቱም እነዚህ ሰዎች አፍንጫዬን እንደዛ አድርገው የሆነ ራሴን ስት አድርገው ያመጡ ሰዎች ወደ ሆድ የሚገባ ነገር የሰጡኝ የሚያሳብድ ነገር ቢሆን የሚገል ነገር ቢሆን ማለት በጣም ብዙ ነገር እንዳስብ ነው። ከጓደኝነት ወጥቻለሁ እኔ አሁን እና እኔ እንጃ። በዛ ላይ እንትን የክፋትና የጭካኔ ጥግ ነው ያየሁበት። በዚህ ያህል መጥፎ ነገር ሻማር ላይ እንዳደረኩኝ እኔ ምንም አይሰማኝም፣ አላውቅም። እንደዛ እንኳን አድርጌው ቢሆን ኖሮ እግዚአብሔርን ቢመሽ ጅብ ይበላኝ ነበረ። ግን already እንዴት እጄን ምናምን አይታችሁታል። በጣም ያም ነበረ። ርህራሄ ባልተሞላበት ነገር ነው ምንም ነገር ሲያደርግ የነበረው። እግዚአብሔር ይመስገን አንድ የተባረከ አንድ ራይድ፣ አንደኛ ነገር ቦርሳ የለኝም፣ ስልክ የለኝም፣ ምን የለም። Almost ደንገዝገዝ ብሏል። የማላውቀው ሰፈር ነው፣ በጣም ሩቅ ነው ምናምን እንደዚህ አይነት ነገር አላውቅም። ስመጣ የቤት አጋዧ የለችም ማለት የሆነ ነገር ተፈጥሯል ይመስለኛል፣ አላውቅም። I don't know እንግዲህ የደስታውን ቀን እያከበረ ይሁን ምናምን ቤቱ ትርምስምስ ወጥቷል ምናምን። እሱን እሱን ባሳያችሁ ደስ ይለኝ ነበር፣ ግን ሰዓት ስለማይበቃ ምናምን ነው። I think እንግዲህ እኔም እንደዛ አድርጎ እንግዶች ነበሩበት መሰለኝ፣ አላውቅም። ስመጣ ባሌም አልነበረም። ግን እስኪ አሁን መጥቶ ምን ምን እንደሚለኝ ማየት እፈልጋለሁ። የሆነ ነገር happen አድርጎ ቢሆንስ ወይ የሆነ እንስሳ አግኝቶኝ በልቶኝ ወይም አላውቀው ሰው ማለት ብዙ መጥፎ ተግባር ላይ የተሰማሩ ሰዎች አሉ እና እነሱ አሁን ብዙ ነገር ማለት በጣም ከባድ ነው እንደ ሰው። እኔ ምናልባት እንዲህ አብረን ስንሆን ምናምን ስንሰራ ላናደው እችላለሁ፣ የሆነ የሆነ ነገር ልፈጥር እችላለሁ። የማይጎዳ ግን ዝም ብሎ የሆነ ቀለል ያለ ነገር ላናደው። እኔ በዚህ ያህል ሻማር ጨክኖ እኔ እንደዚህ ያግተኛል? በፍጹም በፍጹም ማለት ነው። የማይታሰብ ምንም በቃ ሊታሰብም አይችልም። ግን ሁሉም ነገር እንደኛ ሳይሆን ከምንም ነገር በላይ እኛ ከምናስበው ነገር በላይ የእግዚአብሔር ይበልጣል። ምንም ነገር የእግዚአብሔር ስለሚበልጥ ምንም ማድረግ አልችልም። በእውነት ምኖች በጣም ከፍቶኛል፣ በጣም ደብሮኛል። ይሄ ነው ብዬ የማልነግራችሁ ማን ነው? I think የሆነ እንግዳ ነበረባቸው። ማን ነው? ቤት እኮ ነው። ለምንድን ነው እሱ ላይ ቆምክ? በኢየሱስ ስም ችግር የለውም። አይ ችግር የለውም። እንዴት ነህ?
በቃ ተረጋጊ።
ኧረ ምንም እኮ አላደረኩም። የመሰለህን ነው ያደረከው። አንተ በራስህ በኩል ትክክል ነህ፣ ችግር የለውም። እኔ ነኝ የመጣሁብህ፣ እኔ ነኝ መጥፎ ነገር ያደረኩት፣ እኔ ነኝ፣ ችግር የለውም።
አይ በቃ።
እኔ አልተቀየምኩም። እሺ የተሰማህን ነገር ነው ያደረግከው፣ የፈለግከውን ነገር ነው ያደረግከው፣ ውስጥህ ያዘዘህን ነገር ነው ያደረግከው። እንደ ጓደኝነትም ይቅር እንደ እህትም እንደ ሴትም እንደምንም አላየኸኝም። እኔ በነገሮች እዚህ ጋር በማረጋቸው ነገሮች ላስቀይምህ እንጂ ሌላ ነገር አድርጌ አውቃለሁ? መጥፎ ነገር ብዬ አውቃለሁ? ምናልባት እዚህ ጋር በምንሰራቸው ቪዲዮዎች ላናድድህ የሆነ የሆነ ነገር ላረግህ እችላለሁ። ወይም ደግሞ ምናልባት ከአንተ መራቅ ስለማልፈልግ ይሆናል እዚህ ቤትም ያለሁት። ወይ በመጀመሪያ ደረጃ ደግሞ ያልተረዳኸው ነገር ወይም ደግሞ ዋሌ ያልነገረህ ነገር ቢኖር የኔ ምርጫ አይደለም ይሄ ቤት። ቤት ልከራይ እወጣለሁ ስለው ዋሌ ማንም የለም እዚህ ለምን አትሆኝም ስላለኝ መራቅ ስላልፈለግኩ ነው። ሁለት ከአንተ ጋር የመጀመሪያ ጠቤ ላስታውስ ከረሳኸው እንዴት ፍቅር ሳይዘኝ ከእሱ ጋር አብረሽ ሁኚ ትለኛለህ በሚል ነው ጠቤ። አንተ ለእኔ በሰጠኸኝ ግምት ነው እኔ ይሄ ሁሉ ነገር አንተ ላይ ያመጣሁት።
እኔ አሁን በራሴ አፍሬ ነው የመጣሁት። ማለቴ ፈርቼሻለሁ።
ለምን?
አሁን ራሴ እንደምንም አነቃቅቼ ነው የገባሁት።
አንድም ሰከንድ ስለእኔ አልተጨነቅም።
አይደለም።
አንድም ሰከንድ እንደምታቀኝ አላውቅም።
አሁን እኔ በራሴ አሁን አፍሬያለሁ። እኔ አሁን ስለሱ ሳይሆን ሁሉንም ነገር ያደረግኩት አንቺን ለመጉዳት ብዬ አይደለም።
ሻማር ለጅብ ነው ሰታኝ ሄድከው።
እኮ አይደለም፣ እንደዛ አይደለም። እኔ ሳይ ብልትይው ነበር አንቺን check እንዲያደርግሽ እንዲጠብቅሽ።
እኔ እንደዚህ አይነት ሻማር አላውቅም።
No እንደዛ ይኸውልሽ፣ ገባኝ። እኔ አሁን ይኸውልሽ አፋሌ ብዬ አይደለም ማወራሽ ስልሽ
እኔ ብቻ ነኝ ስለአንተ ጓደኝነት የማወራው።
አሁን ይኸውልሽ እኔ ባደረግኩት ነገር ተጸጽቻለሁ።
አረፍዷል። በፍጹም።
አይደለም። አንቺም ብትሆኚ ታውቂያለሽ፣ እኔ ለምን ብዬ እንዳደረግኩ ይገባሻል።
እኔ ከድሮ ጀምሮ ሳውቅህ አንተ ለእኔ በጣም ብዙ መስዋዕትነት ከፍለሃል። በጣም
እኔ ይኸውልሽ ተስፋ ቆረጥኩኝ ሰሞኑን። በቃ ለምን ይሄን ታረጂ ተስፋ ቆረጥኩኝ ስልሽ እኔ እንደዚህ አይነት ነገር ገጥሞኝ አያውቅም ምናምን ነገር እንደገና ከጓደኞቼም ጋር ተማክረን ያደረግነው ነገር ነው። ግን እንደዚህ ይሆናል ብዬ አይደለም። ያው ነገሮችን አስፈራርቼ ሊስተካከል ብቻ ነው የፈለግኩት። ግን በቃ እኔ በራሴ አፍሬያለሁ እና ይቅርታ አድርጊልኝ።
እኔ ማለት አልተቀየምኩም፣ ማለት እኔ አልተቀየምኩም፣ ግን ጠላሁ፣ በጣም ጠላሁ። በጣም ሻማር አንድ ቀን የምታቀኝ አትመስልም። እንደዛ እየለመንኩ እማላቀው ያንተ ጓደኛ እንደዛ
እኮ ይገባኛል። ይኸውልሽ አንቺ አሁን እዚህ ጋር አጠገብሽ ራሱ አስቁመሽኝ ስላወራሁኝ ይሄ ለእኔ ትልቅ ነገር
ችግር የለውም። እኔ ስላሳለፍኩት ጓደኝነት ስላሳለፍኩት ጥሩ ነገር ይሄ ነው። እኔ እስከዛሬ አልኩ እኮ በቪዲዮ ራሱ ምንም ለማንም የላኩት ፋይል የለም ከኔ ውጭ። ሲጀመር ስልኬ ላይ ራሱ ብትገባ አታገኘውም። ለብቻውን ያስቀመጥኩት ሲጀመር ማለት ነው፣ ማንም ሰው እንዳያገኘው። አንተ ግን በጣም የድሮዋን ሜሪ ረስተሃታል፣ አታውቃትም ማለት ነው። እኔ ስለማላውቀው ሰው ነው ይሄን ሁሉ ነገር የማደርገው። ሻማር አንተ ነበር ከኔ ጋር መሆን የምትፈልገው፣ ከኔ ጋር ማጫወት፣ ከኔ ጋር ማውራት፣ ከኔ ጋር መገናኘት የምትፈልገው አንተ ነበርክ። እኔ ግን እዚህ አፍንጫ ላይ አሁን እዚህ ስትወጣም ስትገባም ስለምታይ በዚህን ያህል እኔ ልትንቀኝ አይገባም ነበር። መናቅ ብቻ ደግሞ ሳይሆን ለጅብ ነው የሰጠኝ።
እኔ አሁን በቃ በሰራሁት ነገር እኮ አፍሬያለሁ አልኩሽ እኮ በቃ አንቺ ይቅርታ አድርጊልኝ።
ችግር የለውም። እኔ አልተቀየምኩም። ሻማር ጠላሁ እንጂ አልተቀየምኩም።
No አይደለም፣ ሆን ብዬ አይደለም፣ ሆን ብዬ አይደለም።
በፍጹም። እኔ በምን እንገናኛለን ከዚህ በኋላ? ምንም አንገናኝም። አንደኛ ምንም የሚያገናኘንም ነገር የለም ከዚህ በኋላ። አንተን የሚበጠብጥ ነገር የለም። እኔ የራሴን ቤት ተከራይቼ መውጣት እችላለሁ። ምንም ችግር የለውም። እንደውም ከብዙ ነገር የሸፈናችሁኝ ነበር የመሰለኝ።
እኔ ጥፋተኛ ነኝ ብዬ የመጣሁት አይደለም።
የቤት ኪራይ መክፈል ችግር እንደሌለብኝ ታውቃለህ። Or ሌላ calculation ኖሮኝ አይደለም የመጣሁት፣ ወይ የማንንም የሆነ ነገር ፈልጌ አይደለም የመጣሁት። በደንብ አድርገህ ከአንተ በላይ ጠንቅቆ የሚያቀኝ ሰው የለም። ስለዚህ እኔም አበዛሁት።
እኮ በቃ
እኔ አጠገብ ስለሆንኩኝ ስለሆነ እነዚህ አይነት ነገሮች የተፈጠሩት።
ምንም ነገር ቢመጣ ብቻዬን መወጣት እችላለሁ።
እኔ ያው shame ይዞኛል በቃ። ግን አንቺ 100% ታውቂያለሽ ያንን ሁሉ ነገር ሳደርግ የነበረ ነገሮችን ለማስተካከል በቃ ነገርኩሽ፣ ከፍቶኝ ነበር፣
አንተ ነገሮችን የምታስተካክለው ከማበላሸት
ነው። አይደለም፣ እንደዛ አይደለም። ማደርገውን አላውቅም ነበር። ለክፋት ብዬ አይደለም ያደረኩት።
እኔ እኮ የማውቀው ሻማር ይሄንን ነው። አሁን ይሄ የሚያወራኝ ሻማር ነው የማውቀው። ይሄን ሻማር ነው እኔ የማውቀው። እንደዛ ውሻ ሲያደርገኝ፣ እንደዛ የቀጠቀጠኝ፣ እንደዛ የሰደበኝ ሻማር አላውቅም።
ገባኝ። ይኸውልሽ እኔ
ስለዚህ እኔ አሁን ለአንተ ምንም አይነት ነገር የለኝም፣ አልዋሽም።
ልንገርሽ፣ እኔ እስከዛሬ
ምንም አይነት ነገርም እንዲኖረኝም አልፈልግም።
ለምን አሰሚኝ?
ምንም አይነት በቃ ምንም ለውጥ አያመጣም።
ይኸውልሽ እኔ ሴት ልጅ ላይ እጄን አንስቼ
ችግር የለውም። አልተቀየምኩም። በቃ እኮ እኔ አልተቀየምኩም። ጠላሽኝ ብትለኝ ግን አዎ በጣም ነው የጠላው። እኔ አንተ ላይ ምንም ነገር No, no, no።
አንቺ ምን ያክል ክብር እንዳለኝ ታውቂያለሽ። መሀል ላይ የመጣው ነገር የተፈጠረው ነገር
ማያቀኝ አልኩህ እኮ። ትናንትና የሚያውቅህ ጓደኛ እንደዛ እያደረገ ሲያንገላታኝ፣ እንደዛ ሲያደርገኝ፣ እንደዛ ሲናገረኝ ቀና ብለህ እንኳን አላየም። ተመልሶ ራሱ ምን እንዳረገም አታውቅም። ስለዚህ
ጨንቆኝ ነው፣ እኔ ጨንቆኝ ነው። እኔ የማደርገውን ነገር አላውቅም ነበር።
እኮ ሻማር ችግር እኮ የለውም።
እኔ እኮ አሁን እዚህ ጋር የቆምኩት በራሴ አፍሬ
እኔ ይህን ማንነትን ነው የምወደው የማውቀው። ይህንን እኔ አሁን አንተ የምታወራኝ በዚህ tone ነው ከኔ ጋር ረጅም ዓመት የቆየ ነው ስናወራ ምንም ነገር ስናደርግ አንተ ቀና ብለህ አይተኸኝ አታውቅም። እንኳን አንተ እጅህን ልታነሳብኝ ሰው ሲያየኝ እንኳን የምትናደድ ሰው ነህ። ደስ የማይል ሰው፣ ማንም ሰው እንዳይነካብህ የምትፈልግ ሰው ነበር። ይሄንን ሻማር ነው እኔ የምወደው የማውቀው። ዛሬ እንኳን እጁን እንደዛ እያደረገ እየመታኝ እንደዛ እየደበደበኝ እንዴ እኔ በጣም በኢየሱስ አንተ ቃላት የለኝም።
እኮ በቃ ይቅር በይኝ።
አንተ አስደስቶ ከሆነ ችግር የለውም ሻማር። እኔ ጋር ምንም ነገር የለም። ተቀይመሽኛል፣ አልተቀየምኩም። ጠላሽኝ፣ አዎ ጠልቻለሁ። ከአንተ ጋር ምንም ረጅም ነገር እንዲኖረኝ አልፈልግም። ጓደኝነቱንም እዚህ ጋር ነው ማብቃት የምፈልገው። እኔን ማየት አይደል እዚህ ቤት የከበደ በህይወት በጣም የጨነቀ እዚህ ጋር ነው አይደለ? Never አታየኝም። መቼም በምንም ነገር ብትፈልገኝ አታገኘኝም። አልመጣብህም፣ አልደርስብህም። ችግር የለውም።
አንቺ ለምን እንደ ወንድ ልጅ ለምን እኔ አሁን ወንድ ልጅ ነኝ።
ለምን ምንም ነገር እኮ በቃ በመጀመሪያ ደረጃ እኔ ስቀየም ነው ይቅርታ።
በቃ ይቅርታ ይቅርታ እያልኩሽ ነው።
እኔ አልተቀየምኩም
እኮ በቃ ያደረኩት ነገር
በቃ ለምን መሰለሽ አማር፣ እኔ አንተን ይቅርታን ባረግልህ ባላረግልህ አይደለም point ኡ። አንተ እኔን ማየት ነው የማትፈልገው። ስለዚህ እኔ አጠገብህ አልደርስም ከዚህ በኋላ ጭራሽ ነው የማታገኘኝ። ምንም ችግር የለውም። ለሁሉም ነገር መልስ አለው። እኔም ካጠፋው ቅጣቴን እቀበላለሁ፣ አንተም ካጠፋህ ቅጣት ታገኛለህ። እሱ በራሳችን መንገድ የምናየው ነገር ነው። እንደ ሰው ከምንም ነገር ችግር የለውም።
እኔ ነገሮችን ለማስተካከል ነው። በቃ እኔ ከክፋት አይደለም ይኸውልሽ
እኮ እኔ በመጀመሪያ ደረጃ ይኸውልህ ያንተን ፋይል ለማንም ሰው አልሰጠውም። እንኳን እንደዛ አልኩ እኮ ሩቅ መሄድ አይጠበቅም፣ ለሰው ማሳየት አይጠበቅብኝም። መጥፎ ነገር ባስብ ሌላ አመለካከት ቢኖረኝ ሻማር መጀመሪያ ለዋሌ ነበር ማሳየት። የለኝም እንደዚህ አይነት አመለካከት። ከዋሌ በላይ ይሄ ነገር ሊጎዳው የሚችል ሰው የለም አይደለ? ለእሱ ነበር ማሳየት የነበረብኝ። ለእሱ ግን አላሳየሁትም። ምክንያቱም ያ አልነበረም። እኔ ስሜትህ እንዲቀየር ቤት ውስጥ እየተጣላን ስለሆነ ምናምን ስሜትህ እንዲቀየር ነገሮችን ምናምን እንጂ በዚህ በዚህ ያህል
እኮ አይደለም አሁን ይህ የነጃንበለ ሀሳብ ነው። በቃ አሁን እኔ
ገደል ይግባ። ስለሱ እኔ ስሙን እንዳጠራብኝ እሱን ደግሞ እኔ ነኝ መልሱን የምሰጠው። ምላሽ ምን እንደሆነ በደንብ ነው ማሳየው። ቅጣት እንዴት እንደሆነ በደንብ ነው ማሳየው። አላወቀኝም። እኔ ጥግ ድረስ እንደሚሄድ እልሄን ታውቀኛለህ። ከብዙ ነገር የምታስተወኝ ድሮም አንተ ነህ። በቃ ስለዚህ እኔ
እሺ አሁን በምን ልካስሽ?
ምንም አልፈልግም። ምንም አጠገቤ ባለመድረስ እሱን ብቻ ተባበረኝ።
እሺ አጠገብሽ አልደርስም። ድሮ እንደነበረው ሰላም ይሁን። አንቺም ይሄን ነገር ተባበሪ።
No, no, no፣ እኔ ምንም ሰላም ምናምን ሳይሆን በቃ እኔ አጠገብህ አልደርስም፣ አንተም አጠገብህ አትደርስም፣ አንገናኝም። እኔ እናንተ እዚህ ጋር ነው የሚያበቃው። ስለዚህ ለሁሉም ነገር በጣም ነው የማመሰግነው። አሁን መሄድ ያለብኝ ቦታ አለ፣ እዛ ሄዳለሁ። ከሰሞኑ maybe surprise ሊኖርህ ይችላል። አንተ እንደምታስበው ምንም ነገር አይፈጠርም። ምንም ነገር happen ቢያደርግ by the way አንድ ነገር ልንገርህ፣ በህይወቴ ላይ ምንም ነገር happen ቢያደርግ በየትኛውም መንገድ በደስታም በሀዘንም አጠገቤ እንዳትገኝ፣ በሀዘንም በደስታም።
ግን ይኸው እንደዚህ እያልሽኝ surprise አለ። ምንድን ነው surprise?
No፣ በራሴ ላይ ነው። በራሴ ላይ ምንም ነገር ቢፈጠር አንተ አጠገቤ ላይ እንዳትደርስ አልፈልግም። አንተም ተው፣ እሱ እንኳን ምስኪን ነው፣ ተው፣ ምንም የሚያውቅ ሰው የለም። የተጎዳ እንጂ የጎዳ ሰው አይደለም። እኔ ነኝ የጎዳሁት። እሱን ይቅርታ መጠየቅ ካለብኝ እሱን ይቅርታ ጠይቃለሁ። አንተ ግን በህይወቴ እንዳትደርስብኝ።
ሜሪ surprise ምንድን ነው?
No ቶ surprise No ምንም አያደርግም።
ለምን ታስጨንቂኛለሽ? ደጋግመሽ እኔ ታመምኩኝ፣ በቃ ለምን አትረጂኝ?
አሁን ስለዚህ ደግሞ እኔ ይኸውልህ አሁን ሻማር ስነ ስርዓት ይኑርህ። ቆሜ ስላወራው ነው። ምንም ነገር አታውራኝ። አልገባኝም። አሁን እናንተ ምንም አይነት ወሬ እንዲኖረን አልፈልግም። በቃ እኔ ቪዲዮ ነው አይደለ? ቪዲዮ ሁሌም ሁሌም ቪዲዮ ስልኬ ላይ አለ። ለማንም የምልከው ነገር የለኝም። ሁሌ ግን ቪዲዮ አለ። በእኔ ላይ ግን ነገ ጠዋት ምንም አይነት ነገር ብታይ መንገድ ላይ እንኳን ብታይ ሰላም እንዳትለኝ። ምንም ሆኜ ብታይ ማንም ምንም ቢልህ መጥቶ እኔ ጋር ስልክህን አንስተህ እንዳትደውል። እኔ ቃል ገባልሃለሁ። ዞሬ ላይ ዞሬ የክፋትን ጥግ እግዚአብሔር ይመስገን በደንብ አድርጋ አሳይተኸኛል። የጅብ እራት አድርገኸኝ ነበር፣ ግን እንዳንተ ሳይሆን እንደ እግዚአብሔር ተርፌያለሁ። ሰላሙን ሁሉ እመኝልሃለሁ። በጣም ይቅርታ፣ ቁልፍ ነበረኝ እዚህ ጋር።
ብዙ ነገር ሞክሬያለሁ። እኔ ወድጄ እንዳላደረግኩ ታውቃለች። በክፋት አላሰብኩም። ምንድን ለምንድን ነው የማታስብልኝ? ምንድን ነው የሚሻለው? አንድ ሺህ ነገር ሞክሬያለሁ፣ ግን ሁሉም አልተሳካልኝም። ጭራሽ የቀመርኩት ነገር በሙሉ ዞሮ እዛው ካቲና እኔን በካቲና ጠፋኝ። እሺ ምን ይሻለኛል?